ከዚህ ቀደም ከነበረው በተለየ ሁኔታ ግብር አራት ጊዜ እንዲሆን መወሰኑን ሰምተናል። ውሳኔው ተቃውሞና ድጋፍ እየቀረበበት ይገኛል። በሌላ በኩል ደግሞ አስፋልት ዳር ያሉ አብዛኛዎቹ ቤቶችና በሁሉም አቅጣጫ ባሉ ክፍለ ከተሞች ለኮሪደር ልማት በሚል የሚፈርሱ ቤቶች አብዛኛዎቹ ህገወጦች ናቸው ተብሏል። ከዚህ በተጨማሪም ህጋዊ ካርታ ለሌላቸው የሚከፈል ካሳም ሆነ የሚሰጥ ምትክ ቦታ እንደሌለ ተገልጿል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከዚህ ቀደም ከነበረው በተለየ ሁኔታ ግብር አራት ጊዜ እንዲሆን መወሰኑን ሰምተናል። በየዓመቱ ይሰበሰብ የነበረው የገቢ ግብር በሩብ ዓመቱ እንዲሆን መወሰኑ በወቅት የተገደበ ገቢ ላላቸው ግብር ከፋዮች ላይ ከፍተኛ ተጽዕኖ ያሳድራል ተብሏል። በኢትዮጵያ በየዓመቱ ይሰበሰብ የነበረው የገቢ ግብር በየሩብ ዓመቱ እንዲሆን መወሰኑ ደካማውን የግብር አሰባሰብ ስርዓት ቢያስተካክልም በወቅት የተገደበ ገቢ ያላቸው ግብር ከፋዮች ላይ ከፍተኛ ተጽዕኖ ያሳድራል ሲሉ የምጣኔ ሀብት ባለሙያዎች ገልጸዋል። ዓመታዊ ግብር መሰብሰቢያ ጊዜ በየሩብ ዓመቱ ወይም ደግሞ በየሶስት ወሩ እንዲሆን የሚደነግግ አዋጅ በቅርቡ በሕዝብ ተወካዮች ምክር ቤት መጽደቁ ይታወሳል። አዲሱ አዋጅ በተለይ በጊዜ የሚገደብ ወቅታዊ ገቢ ባላቸው እንደ ግብርናና ቱሪዝም ባሉ ዘርፎች በተሰማሩ ተቋማት ላይ ከፍተኛ ተጽዕኖ እንደሚያሳድር የምጣኔ ሀብት ባለሙያዎች ገልጸዋል። እንደ ባለሙያዎቹ ማብራሪያ አዲሱ አሰራር የግብር አሰባሰብ ስርዓቱን ለማጠናከር ያለመ መሆኑ በመልካም ጎኑ የሚገለጽ ቢሆንም ወቅት ጠብቀው ገቢ የሚያገኙ ግብር ከፋዮች ላይ ቀላል የማይባል ተጽዕኖ ያሳድራል። የቢዝነስና ኢንቨስትመንት አማካሪው አቶ ከፈለኝ ኃይሉ ወቅት የጠበቀ ገቢ ያላቸው ነጋዴዎች በአዲሱ የታክስ አከፋፈል መሰረት በቀደመው ዓመት የከፈሉትን ግብር ታሳቢ በማድረግ በየሩብ ዓመቱ እንዲከፍሉ መደረጉ ከንግድ ጸባያቸው ጋር አይሄድም ብለዋል። እንደ ግብርናና ቱሪዝም ያሉ የንግድ ዘርፎች ገቢ ከማግኘታቸው በፊት የገቢ ግብር እንዲከፍሉ ያደርጋቸዋል ሲሉም ገልጸዋል። የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ በበኩላቸው በኢትዮጵያ ያለው የግብር አሰባሰብ ስርዓት ደካማ በመሆኑ በዓመት አራት ጊዜ ወይም በየሩብ ዓመቱ መሆኑ ጫናውን ይቀንሳል ብለዋል። አዲሱ የግብር አሰባሰብ ስርዓት ለመንግስትም ሆነ ለግብር ከፋዩ ማህበረሰብ የሚጠቅም ጥሩ ጎን እንዳለው ገልጸዋል። አዋጁ ከመጽደቁ በፊት በሕዝብ ተወካዮች ምክር ቤት ውይይት ሲካሄድበት አንድ የንግድ ተቋም በዓመቱ መጨረሻ ቢከስር ኪሳራው በአዲሱ የግብር ስርዓት መሰረት እንዴት ይስተናገዳል የሚል ጥያቄ መነሳቱ አይዘነጋም። በሌላ በኩል ደግሞ አስፋልት ዳር ያሉ አብዛኛዎቹ ቤቶችና በሁሉም አቅጣጫ ባሉ ክፍለ ከተሞች ለኮሪደር ልማት በሚል የሚፈርሱ ቤቶች አብዛኛዎቹ ህገወጥ ናቸው ተብሏል። ከዚህ በተጨማሪም ህጋዊ ካርታ ለሌላቸው የሚከፈል ካሳም ሆነ የሚሰጥ ምትክ ቦታ እንደሌለ ተገልጿል። የሸገር ከተማ ከንቲባ ዶክተር ተሾመ አዱኛ ከተማ አስተዳደሩ ህጋዊ ካርታ ለሌላቸው የሚከፈል ካሳም ሆነ የሚሰጥ ምትክ ቦታ የለም ብለዋል። በከተማው ህጋዊም ሆነው ቤት የፈረሰባቸው ነዋሪዎች ግን የተሰጣቸው ካሳም ሆነ ምትክ ቦታ አለመኖሩን በምሬት ገልጸዋል። በከተማ አስተዳደሩ በተለያዩ አካባቢዎች የሚኖሩ ነዋሪዎች ለፈረሰባቸውና የገቢ ምንጫቸው ለነበሩ ሱቆቻቸውም ሆነ ለመኖሪያ ቤታቸው ምትክ ቦታም ሆነ ካሳ ባለመከፈሉ ችግር ላይ መውደቃቸውን አመልክተዋል። የከተማው ነዋሪዎች እንደሚሉት በየአቅጣጫው በሸገር ከተማ በዋና መንገዶች ዳርቻ የነበሩ ቤቶች በመደዳው ቢፈርሱም በአንድ በኩል እስካሁን ይሰራበታል የተባለው ልማትም አልተሰራበትም፣ በሌላ በኩል ደግሞ ቤቶቹ ከ8 ወራት በፊት በመፍረሳቸው ባለቤቶቹም እንዳልተጠቀሙባቸው ገልጸዋል። የሸገር ከተማ አስተዳደር ከንቲባ ዶክተር ተሾመ አዱኛ ግን የኮሪደር ልማቱን በተመለከተ በእኛ በኩል ወደ ኋላ ቀረ የምንለው ነገር የለም፣ ሁሉም በእቅዳችን መሰረት እየሄደ ነው ብለዋል። የድንበር ማስከበር ስራዎች ከተሰሩ በኋላ ወደ ስራ መገባቱን ጠቅሰው በለገጣፎ፣ በገላንና በአሸዋ ሜዳ በኩል የመንገድ ስራዎቹ መጀመራቸውን አመልክተዋል። የመብራትና የቴሌኮም መሰረተ ልማት መልሶ ግንባታ ሌላኛው ወደ ልማቱ መግባቱን ያዘገየው ተግዳሮት መሆኑን ገልጸው አሁን ግን ችግሮቹ እየተቀረፉ ወደ ስራ ተገብቷልም ሲሉ አስረድተዋል። በሸገር ከተማ ከካሳ ክፍያና ከምትክ ይዞታ ጋር በተያያዘ ሰፊ አቤቱታዎች እየቀረቡ ሲሆን ቤቶቹ ከፈረሱበት ጊዜ ጀምሮ ላለፉት 8 ወራት የተሰጣቸው ምላሽ አመርቂ ያለመሆኑን ነዋሪዎቹ ገልጸዋል። ያለ ምትክ ቦታ እንዴት ይፈርሳል እናጣራለን ቢሉም ከዚያ ወዲህ የተመለከተን የለም በማለት ጥያቄያቸው በእንጥልጥል መቅረቱን ነዋሪዎቹ አንስተዋል።
ህጋዊ የሆኑትን ምትክ ቦታ እንሰጣለን፣ ነገር ግን ህጋዊነቱን እያጣራን ነው በማለት ከሸገር ከተማ ምስረታ በፊት የካርታ አወጣት ስርዓት ላይ ችግሮች እንደነበሩ ዶክተር ተሾመ መልሰዋል። ሆኖም ህጋዊ ሰውነት ያላቸው እየተለዩ መሆኑን ጠቁመው አብዛኛዎቹ አስፋልትን ተከትሎ ያሉ ቤቶች ግን ህገ ወጦች ናቸው ተብለዋል። በኮሪደር ልማቱ ምክንያት ወደ 6000 ቤቶች መነካታቸውን የገለጹት ዶክተር ተሾመ ከእነዚህ ውስጥ ህጋዊነታቸው ተለይቶ ለማጣሪያ የቀረቡት 400 ብቻ መሆናቸውን ገልጸዋል። በሌላ በኩል ደግሞ በቅርቡ የተዘጋጀው የተሽከርካሪዎችን የፍጥነት ወሰን መቆጣጠሪያ ደረጃ በድጋሚ መሻሻል አለበት ተብሏል። የኢትዮጵያ ደረጃዎች ኢንስቲትዩት የተሽከርካሪ ፍጥነት መገደቢያን በተመለከተ ከዚህ ቀደም የነበረውን ደረጃ አስገዳጅ በማድረግና በማሻሻል በቅርብ ጊዜ በድጋሚ ማውጣቱን አስታውቋል። የፍጥነት መገደቢያ መሳሪያ ደረጃ ከፈረንጆቹ 2019 በግል ባለሀብቶች ጥያቄ መሰረት ደረጃ መዘጋጀቱንና የተዘጋጀው የፍጥነት መገደቢያ ከጂፒኤስ ጋር ተጣምሮ መስራቱን በኢንስቲትዩቱ የኤሌክትሮ መካኒክ ደረጃ ዝግጅት ፕሮጀክት ስራ አስኪያጅ አቶ ሙሉጌታ ሙጬ ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ፍጥነት መገደቢያው ከጂፒኤስ ጋር ተጣምሮ የሚወጣ ከሆነ በርካታ የጎንዮሽ ጉዳቶች ይኖሩታል የሚል ሀሳብ ተነስቶ ከ3 ዓመት በፊት በሁለቱም የአሰራር አማራጮች መስራት እንዲቻል ተደርጎ በድጋሚ መስተካከሉን ገልጸዋል። ከዚህ ቀደም የነበሩ ደረጃዎች ተፈጻሚነት በፈቃደኝነት ላይ የተመሰረቱ መሆናቸውን ያነሱት አቶ ሙሉጌታ በቅርቡ የተዘጋጀው ደረጃ ግን አስገዳጅ ሆኖ መቅረቡን ተናግረዋል። በመንገድ ደህንነትና መድህን ፈንድ አገልግሎት ከፍተኛ ባለሙያ የሆኑት አቶ በአምላኩ አለማየሁ በበኩላቸው የተዘጋጀውን ደረጃ ለማጠናከርና ተፈጻሚ ለማድረግ የፍጥነት መገደቢያ መመሪያ ስለመዘጋጀቱ ገልጸዋል። ከዚህ ቀደም በነበረው ከተለያዩ ሀገራት የተለያዩ መሳሪያዎች በደንብ ቁጥጥር ሳይደረግባቸው ይገቡ እንደነበር ገልጸው መመሪያው ይህንን በደንብ ያጠራና ሕጋዊ አሰራርን እንዲከተሉ የሚያደርግ ስለመሆኑ ተናግረዋል። በቅርብ ጊዜ የተሻሻለው የተሽከርካሪ ፍጥነት መገደቢያ አስገዳጅ ደረጃ በድጋሚ መታየትና መሻሻል የሚገባው ስለመሆኑ የገለጹት ደግሞ የቴክኖሎጂ ባለሙያ የሆኑት አቶ ዳኛቸው ደምረው ናቸው። ባለሙያው የተሻሻለው የተሽከርካሪ ፍጥነት መገደቢያ አስገዳጅ ደረጃ ብዙም የደረጃ ለውጥ ያልተደረገበት በመሆኑ ያኔ የወጣው ደረጃ አሁን ላይ የሚያገለግለው በነዳጅ ለሚሰሩት መሆኑንና የኤሌክትሪክ መኪኖችን ታሳቢ አለማድረጉን ተናግረዋል። ይህንን ጨምሮ በአጠቃላይ አሁን ካለው የቴክኖሎጂ ፍጥነትና ብዛት አንጻር የተዘጋጀው ደረጃ በድጋሚ መታየት ሊገባው እንደሚችል ገልጸዋል። በኢትዮጵያ ደረጃዎች ኢንስቲትዩት የኤሌክትሮ መካኒክ ደረጃ ዝግጅት ፕሮጀክት ስራ አስኪያጅ አቶ ሙሉጌታ ሙጬ በበኩላቸው ደረጃዎች አስፈላጊ በሆኑበት በማንኛውም ጊዜ ሊሻሻሉ እንደሚችሉ አንስተው ዋናው ነገር በምንም ሁኔታ ቢሆን የሰውን ሕይወት የማትረፍ ስራ እንደሆነ ተናግረዋል። በመንገድ ደህንነትና መድን ፈንድ አገልግሎት ከፍተኛ ባለሙያ አቶ በአምላኩ አለማየሁ በበኩላቸው አሁን ላይ የኤሌክትሪክ መኪናዎች እየበዙ ከመሄዳቸው አንጻር በመመሪያው እንዲካተቱ ለማድረግ እንደሚሰራበት ጠቁመዋል። በሌላ በኩል ደግሞ ሳፋሪኮምና ፔፓል ኤምፔሳን ከዓለም አቀፍ የክፍያ ስርዓት ጋር ለማስተሳሰር ስምምነት ላይ መድረሳቸውን አውቀናል። ሳፋሪኮም ከፔፓል ጋር በመሆን ኤምፔሳን በፔፓል ዓለም አቀፍ የክፍያ ስርዓት ውስጥ ለማካተት አጋር ሆኖ ሲሰራ የቆየ ሲሆን በአጋርነቱ መሰረት 35 ሚሊዮን የኤምፔሳ ደንበኞች ተጠቃሚ ይሆናሉ ተብሏል። በአጋርነቱ መሰረትም ተጠቃሚዎች የፔፓል አካውንታቸውን ከኤምፔሳ ጋር በማስተሳሰር የገንዘብ ዝውውሮችን በቀላሉ ማከናወን ይችላሉ ተብሏል። ለጊዜው አገልግሎቱ በኬንያ በሚገኙ ተጠቃሚዎች ላይ የሚጀመር ሲሆን በሂደት ኤምፔሳ ወደሚሰራባቸው ሌሎች አካባቢዎችም ይስፋፋል ተብሏል። ሳፋሪኮም በኤምፔሳ super app ኡ ሰዎች በቀጥታ ከፔፓል ገንዘብ ማውጣት እንዲችሉ የሚያስችል አማራጭንም አካቷል። ሰዎች በቀጥታ የፔፓል ገንዘባቸውን ከኤምፔሳ ማውጣታቸው በተለያየ መንገድ የሰሩትን ገንዘብ ሳይንዛዛ በቀጥታ እንዲያወጡ የሚያስችላቸው መሆኑ ተጠቁመዋል። በተጨማሪም ተጠቃሚዎች ሁለቱን አካውንቶች በማስተሳሰር በቀላሉ የገንዘብ ዝውውሮችን መፈጸም ይችላሉ ተብሏል። ኤምፔሳ በአፍሪካ ቀዳሚው የሞባይል ገንዘብ መተግበሪያ እንደሆነ ሲዘገብ ከ50 ሚሊዮን በላይ ደንበኞችን በማፍራት በየዕለቱ ከ1.1 ቢሊዮን ዶላር በላይ የገንዘብ ዝውውሮችንም እንደሚያሳልጥ ታውቋል። ፔፓል በዓለም አቀፍ ደረጃ ከ400 ሚሊዮን በላይ ተጠቃሚዎች ሲኖሩት በተለይም ለኦንላይን ስራዎች ዋነኛ የክፍያ አማራጭ መሆኑ ታውቋል። በኬንያ የሚገኘው ኤምፔሳ የሚጀምረው አገልግሎት ወደ ኢትዮጵያም እንደሚመጣ ሲጠበቅ በርካታ ወጣቶች በኦንላይን ስራዎች ያገኙትን ገንዘብ በቀላሉ እንዲያወጡ ያስችላቸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።